የዓለማችን አስፈሪና አስጨናቂ ፍጡር ነው። ብዙዎች የሰው ልጅ ጠላት ይሉታል፣ እጅግም ይፈራል። ይህን ፍጡር ያውቁታል? በዚህ ቪዲዮ ተመልከቱ። ሕፃን፣ አዋቂ፣ ትንሽ፣ ትልቅ፣ ድሃ፣ ሀብታም፣ ንጉስ፣ ንግስት፣ ወንድ፣ ሴት ብሎ አይለይም። ሁሉም በእኩል ዓይን ይመለከታል። በእርሱ ዘንድ ሙስና፣ አድሎ፣ ጎሳ፣ ብሔር፣ ክልል፣ አህጉር፣ ዘረኝነት ፈጽሞ አይሰራም። የፈለገውን ባሻበት ሰዓት ወደ ራሱ ይጠራል። ለዚህም ነው የዓለማችን ነገስታት፣ ባለሀብቶች፣ ባለስልጣናት ይህን ፍጡር እጅጉን ይፈሩታል። ከዓለማችን ላይ ለማጥፋት ለዘመናት ቢሞክሩም ሊያጠፉት ግን አልቻሉም፣ አይችሉትም። ምክንያቱም እግዚአብሔር አምላክ ለዚህ ፍጡር ዓለምን እንዲያሳልፍ ስልጣኑን ስለሰጠው። ይህም ፍጡር ሞት ነው። ወገን ዘወትር ወደ ሞት መንገድ በምትወስደን በሰፊዋ መንገድ አንድባት፣ በእርሷም የዘላለም ሞት አለና። እርሷም ጥላቻ፣ ክፋት፣ ዘረኝነት፣ አድመኝነት፣ ጣዖት ማምለክ ናቸውና። በቀጥተኛውና በጠባቧ መንገድ እንድባት፣ እርሷም ፍቅር፣ ሰላም፣ አንድነት፣ ቸርነት፣ በጎነት አለና የዘላለም ሕይወት የሚገኝባት መንገድ ናትና። አባቶችም ለዘመናት የተመላለሱባት መንገድ ናት። ከእግዚአብሔር ጋርም የምታገናኝ። የሰው ልጅ ሆይ ስጋን የሚገድልን አትፍራ፣ ነገር ግን ነፍስን መግደል የሚችለውን እርሱን ፍራ እንጂ ይላል መጽሐፍ ቅዱስ። በጥቂቷ እድሜያችን መልካምን እንስራባት። እንኳን እኛ ሰማይና ምድር ያልፋልና የማታልፈውን ርስት ለመውረስ ዕለት ዕለት እንትጋ፣ ንስሐም እንግባ፣ የመንግስቱ ወራሽ የክብሩ ቀዳሽ እንድንሆን ዘንድ።